ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን በዛሬው ቆይታችን ሰኔ 15 ቀን 2011 ዓ.ም በተፈጠረው ሁኔታ እዚህ የጠበቃና የሕግ አማካሪ ኃይለማርያም ተመስገንን እንዲሁም ደግሞ ዶክተር ይርጋ እናውጋው በወልቂጤ ዩኒቨርሲቲ መምህር ናቸው። እዚህ ጋብዘን ውይይት እናደርጋለን። እንግዶቼ እንኳን ደህና መጣችሁ። እሺ፣ እንግዲህ ሰኔ 15 2011 ዓመተ ምህረት ምሽት አካባቢ በተፈጠረው ባህር ዳር ላይ በተፈጠረው ሁኔታ ባለስልጣናትን ጨምሮ ሰዎች ሕይወት አልፏልና እንግዲህ ህብረተሰቡ ከተፈጠረው ሁኔታ አንጻር ችግሩን ለማርገብና ወደ ሙሉ መረጋጋት ለመመለስ ምን ማድረግ ትችላላችሁ ብላችሁ ታስባላችሁ? ከጠበቃና የህግ አማካሪ ልጀምር።
እንግዲህ ቅዳሜ ሰኔ 15 2011 ዓመተ ምህረት በባህር ዳር ከተማና በአዲስ አበባ ከተማ የግድያዎች ተፈጽመዋል። ከፍተኛ የሆኑ የመንግስት አመራሮች ህይወታቸው አልፏል። በዚህ ጥቃት ምክንያት እንግዲህ ከክቡር ጠቅላይ ሚኒስትሩ ከተሰጡት መግለጫዎች ሁለት ነገር እንረዳለን። አንደኛው ድርጊቱ የተፈጸመው የጸጥታ አካላት ከነበራቸው ግምገማ ተነስቶ ሊወሰድ ይችል ከነበረ እርምጃ ራሳቸውን ለመከላከል ሲሉ የተወሰደ እርምጃ ነው የሚል አንድ ነገር ተገልጿል። ሁለተኛ ደግሞ የመፈንቅለ መንግስት ነው የሚል ነገር ተገልጿል እና ከዚህ ተነስተን እንግዲህ አንደኛ ይሄ ድርጊት የተፈጸመው ምንድን ነው የሚለው ነገር አንደኛው ነገር ነው። አጠቃላይ ህዝባችንም ሆነ ልሂቃኑም ቢሆን ይህን ድርጊት አስቀድሞ እንደዚህ ነው የሚል ድምዳሜና ፖለቲካዊ የሆነ ትርጉም ከመስጠት መታቀብ ያስፈልጋል ብዬ አስባለሁ። ምክንያቱም የተገለጸው በመንግስት በኩል የተገለጸው መፈንቅለ መንግስት ነው የሚል አስቀድሞ ሆኖ የተገለጸው ነገር ፖለቲካዊ የሆነ ትርጉም የተሰጠው ነው ብዬ አስባለሁ። መፈንቅለ መንግስት ነው አይደለም ወይ የሚለው ነገር መጣራት አለበት ብዬ አስባለሁ። እንደ በሀገራችን ህግ ተገቢው በወንጀል ምርመራ በትክክል ድርጊቱ የተፈጸመው ምንድን ነው የሚለው ያው ህብረተሰቡን ማረጋጋት ከመንግስት ስለሚጀምር ማለት ነው እና የተፈጸመው ነገር ምንድን ነው የሚለው ነገር በትክክል ሊጣራ የሚችለው ያው ከወንጀል ምርመራም ውጤት አንዱ ስለሚሆን አስቀድሞ ድርጊቱን መፈረጅ ተገቢ አይመስለኝም። ሁለተኛ የተፈጸመው ድርጊት በማናቸውም ሁኔታ ቢሆን በጣም ተቀባይነት የሌለው፣ ለሀገራችንም ሆነ እንደ አማራ ህዝብም በፍጹም ተቀባይነት የሌለው፣ የሀገራችንንም ሆነ የህዝባችንን ለእኩልነትና ለፍትህ ለዲሞክራሲ የሚደረገውን ትግል በእጅጉ በጣም የሚጎትት፣ ተገቢ ያልሆነ፣ ፍጹም ነውረኛ የሆነ ተግባር መሆኑ፣ ሊወገዝም የሚገባው ድርጊት መሆኑ ሊታመን ይገባል በሁሉም የህብረተሰባችን ዘንድ። ከዛ ውጭ ግን አስቀድሞ ፍረጃ ውስጥ መግባት እነ እከሌ ናቸው ይሄን ነገር ያደረገው እከሌ ነው እነ እከሌ ናቸው የሚል ነገር ውስጥ ባይገባ ጥሩ ነው። ይሄ የመንግስት አካላት አሉ ይህን ስራ መስራት ያለባቸው፣ በስልጣንም ያላቸው፣ የምርመራ ውጤቱ የሚወስነው ቢሆንና መንግስትም ደግሞ ይህንን ነገር ከየትኛውም የፖለቲካ ግብ ውጪ በሆነ መንገድ ህግንና ህግን መሰረት ብቻ አድርጎ የምርመራ ስራውን እንዲሰራ ቢያደርግ ለሀገራችንም እንደ አማራም ህዝብ ደግሞ ለአማራ ህዝብም ለወደፊቱ የተሻለ ነገር ለመፍጠር የተሰራውንም ስህተት ለማረም እድል የሚፈጥር ይመስለኛል ማለት ነው።
እንግዲህ ቅዳሜ ምሽት በ15 2011 ላይ አንድ አስደንጋጭ ክስተት ሀገራችን ላይ ተከስቷል። እንደ ሀገር እና በተለይ ደግሞ እንደ አማራ ክልል አሳፋሪ ሊባል የሚችል እና ወራዳ ምናልባትም በታሪካችን ያየነው እጅግ አሳፋሪ አስነዋሪ ክስተት ተከስቷል። በዚህም ዜጎቻችንን አጥተናል። እንደ ግለሰብ በዚህ አጋጣሚ ሕይወታቸውን ላጡ ውድ ልጆቻችን፣ ለሞቱት እንግዲህ በአጸደ ነፍስ ፈጣሪ ሕይወታቸውን እንዲያኖርልን፣ ለኢትዮጵያ ሕዝብም መጽናናትን እመኛለሁ። ከዚህ በመቀጠል እንግዲህ ምን መደረግ አለበት የሚለውን ነገር ማየቱ ነው ወሳኙ የሚሆነው። እንግዲህ እንደሚታወቀው ሀገራችን ብዙ እንዲህ አይነት ነገሮችን የታሪክ ክስተቶች ያስተምሩናል። ብዙ ነገሮች ተካሂደውብናል። ከባለስልጣናት ግድያ ጋር አንጻር ያው ፖለቲካዊ ይዘት እንዳለው ሆኖ ማለት ነው። ነገር ግን ህዝቡ ማድረግ ያለበት መረጋጋት ነው። እንዲህ አይነት ነገር ይከሰታል። እንዲህ አይነት ነገር ሲከሰት ህዝብና መንግስት ተቀራርቦ ተነጋግሮ ነገሮችን ማርገብ ነው የሚጠበቅበት የመጀመሪያ ስራው ማለት ነው። መንግስትም ሊሳሳት ይችላል። ነገር ግን በዋናነት ህዝቦች ራሳቸውን አረጋግተው የሚያልፍም ነገር ስለሆነ ያው ትግል ነውና ሰው ይሰዋል። ትግል ግን የማያልፍ ነገር ነው። ሁሉም በያለበት እንዲቀጥል ከተፈለገ ህዝቡ ራሱን ማረጋጋት አለበት ማለት ነው። መጀመሪያ ላይ እንግዲህ እንዴት ያረጋጋ ስንል መፈጠር አልነበረበትም። አንዴ ተፈጥሯል፣ ሆኗል። እናወግዛለንም፣ ህዝቡም ማውገዝም አለበት። ህዝቡ ግን ልጆቹን፣ ቤተሰቡን፣ ጎረቤቱን እየተገናኘ በሰፊውም በትንሹም መምከር መቻል አለበት ማለት ነው። ምንድን ነው ለምንድን ነው እንደዚህ የሆነው፣ ከምን አንጻር ተነስቶ ነው የሚለውን ነገር በጥልቀት መመርመር ማየትም አለበት ማለት ነው። እንዲሁ ባልቧልታና በወሬ እየተነሳ ነገሩን ኤግዛብሬት ከማድረግ ባለፈ ረጋ ብሎ ቁጭ ብሎ በየድሮቹ በየቁቦቹ በሚገናኝበት አጋጣሚ ሁሉ መምከር አለበት ማለት ነው። ያልፋል፣ እናልፈዋለን፣ የምንወጣዋለን። ስለዚህ ኢትዮጵያ እንደ ሀገር ነው የተከሰተው። ባለፈ ግን የአማራ ክልል በጣም ተጎድቷል፣ እናውቃለን። ነገር ግን ይህ ደግሞ አንገታችንን ቢያስደፋንም ሁሉም ህዝብ አይደለም የሚቀበረው። ስለዚህ የእነዚህን ሰዎች አላማ ምን ነበረ፣ ምን ነበር የሚሰሩ የሚሉን ነገር ለይተን እኛም የተሻለውን ነገር እንዲሰራ ማድረግ ነው ያለብን እንጂ ሁሌም ተቆጪ፣ ሁሌም አዛኝ፣ ሁሌም አንገት ደፊ መሆን የለብንም። እንረጋጋ። የሆነው ነገር ተፈጥሯል። ራሳችንን አረጋግተን ራሳችንን እንጠብቅ፣ አካባቢያችንን እንጠብቅ። ቀላል ነው ባይባልም ከባድ ነው እናውቃለን። ግን ሁሉም በዚህ ባልቧልታና በወሬ ራሱን ማጥመድ የለበትም። ይረጋጋልም። ሀገርም እንደ ሀገር መከላከያም ስራዎች ስላለን የጸጥታ አካላትም ስላሉን ይረጋጋል። የአማራ ክልል በዚህ ሳይደናገጥ በተለይ ህዝቡ ራሱን ማረጋጋት መቻል አለበት ማለት ነው። ልጆቹንም የት ነው የሚያመሹ፣ የት ነው የሚውሉ፣ የት ነው ውሏቸው የሚለውን ነገር ማየት መቻል አለበት። ስለዚህ ወሬን እንደዚህ ባልቧልታ ማናፈስም አስፈላጊም አይደለም። የሚረጋጋ ነገር ነው። እጅግ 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 የሚረጋጋ ነገር ነው። ሁሉም መረጋጋት መቻል አለበት ነው። ሌላው ግን አሁንም ከዚህ ከህዝቡ ጋር ማለት የምፈልገው ነገር ተከስቷል። ክስተቱ እውነት ነው። ምንም የምንደብቀው አይነት ነገር የለንም። ግን ከምን አንጻር ነው basically ከምን አንጻር ነው ይሄ ነገር የሆነው የሚለውን ነገር ማየት መቻል አለብን ማለት ነው። የእኛ ድክመት ነው ወይንስ የሰዎቹ ድክመት ነው የሚለውን መገምገም መቻል አለብን። በዋናነት እኛም እንደ ህዝብ መሪዎቹን ቀርበን ማናገር መቻል ይጠበቅብናል ማለት ነው። ምንድን ነው የምትሰሩት መሪዎቻችን? ምንድን ነው የምንፈልገው ጥያቄ ምንድን ነው እንዲመለስልንስ የምንፈልገው ነገር በየትኛው ሰዓት ሊመለስልን ይገባል የምንለውን ነገር ሁሉ በስነ ስርዓት ማየትም ስለሚኖርብን ይህን ነገር አድርገን ወደ ተረጋጋ ነገር እንዲመጣ የእኛ አስተዋጽኦ ይኖራል ማለት ነው። ስለዚህ እንረጋጋ። ችግሩ ከባድ ቢሆንም የተሻለ ነገር እንደሚመጣ አምነን መረጋጋት ያስፈልገናል።
እሺ፣ በዚህ ክስተት ዙሪያ አካባቢው እንዲረጋጋ የመንግስት አካላት ምን እንዲያደርጉ ይጠበቃል?
እንግዲህ ዋናው ነገር የመንግስት ኃላፊነት ያው እንደሚታወቀው ከብዙ ኃላፊነቶቹ አንዱ የህዝብን የሀገር ደህንነትን እና ሰላምን ማረጋጋት ነው አንዱ ማለት ነው። ከፍተኛ የሆነ የጸጥታ ስጋት የሚፈጥር ድርጊት ተፈጽሟል። በፌዴራልም ከክልልም ከፍተኛ የመንግስት ኃላፊዎች በተፈጸመባቸው ጥቃት ህይወታቸው አልፏል። ስለዚህ ያው ይሄ ነገር ደግሞ ከተፈጸመ በኋላ አንደኛ ይሄ ነገር ወደ መልኩን እንዳይቀይር፣ ወደ ሌላ ግጭት እንዳያስከትል ከመንግስት በኩል ምንድን መደረግ አለበት፣ ችግሩስ እንዴት መያዝ አለበት የሚለው ነው። በእኔ እምነት ችግሩ ምንም አይነት የፖለቲካ ግብ ወይም ደግሞ ፍላጎት ሳይታከልበት ሕግን መሰረት አድርጎ እስከተያዘ ድረስ ችግሩን ማለፍ እንችላለን። ከችግሩም ተምረንበት የተሻለ ሀገርና የተሻለ የወደፊት ተስፋችንንም መገንባት እንችልበታለን። ልንማርበት፣ ድጋሚ ችግሩ እንዳይከሰት ማድረግ ይቻላል። ይሄ ጉዳይ በጣም ከባድ ከባድ ጉዳት እንደ ሀገርም እንደ አማራ ሕዝብም ከባድ ጉዳት ያስከተለ፣ ለወደፊትም ደግሞ ሌሎች ችግሮችንም ሊያስከትልብን የሚችል አደገኛ እና አስነዋሪም ጥቃት ነው የተፈጸመው። ይሄ ነገር ሕግን መሰረት አድርጎ በትክክል በዚህ የወንጀል ውስጥ የተሳተፉ ሰዎች ያው በሕግ አግባብ ሊጠየቁ ይገባል። ይህን ማድረግ ከተቻለ የተሻለ ሀገር፣ የተሻለ ተስፋ ያለው ሕዝብና ሀገር ለመገንባት የሚደረገውን ጥረት ሊያግዝ ይችላል። ነገር ግን ችግሩ በአግባቡ መያዝ ካልቻልንና ለሌሎች ፍላጎቶች ጥቅም ላይ የምናውለው ከሆነ ችግሩ ተባብሶ ለሌላ እንደ ህዝባችንንም ሀገራችንንም ለሌላ ጉዳት እና ችግር የሚዳርግ ይሆናል ማለት ነው። ስለዚህ በመንግስት በኩል በከፍተኛ የኃላፊነት ስሜት ጉዳዩን በህግ አግባብ ብቻ ሊያዝ ይገባል። ህዝባችንም ደግሞ ተረጋግቶ ህዝባዊ አንድነታችንን ከሚሸረሽሩ፣ አንድነታችንን ከሚጎዱ ድርጊቶች እና አሉባልታዎች ራሱን ጠብቆ ለትልቁ ግብ ሁሉም ኢትዮጵያውያን ሆኑ የአማራ ህዝብም ለሚያደርገው የፍትህ፣ የእኩልነትና የዲሞክራሲ ትግል አስተዋጽኦ ሊያደርግ በሚችል መልኩ ትግል ማድረግ አለበት ሁሉም ማለት ነው።
እሺ ዶክተር።
እንግዲህ መንግስት ማድረግ ያለበት፣ በነገራችን ላይ ያው እነዚህ ትላልቅ የመንግስት የስራ ኃላፊዎች ሆኑ እንጂ ዜጎች እንደ አጠቃላይ ኢትዮጵያ ውስጥ የመኖር ዋስትናቸው አደጋ ውስጥ እየገባ ነው። ይህ በተለያዩ አካባቢዎች የምናየው ነገር ነው። ለምን ሆነ ካልን እንግዲህ መንግስት በዋናነት መጀመሪያ ላይ እንደ መንግስት ራሴን መንግስት ነኝ ብሎ ሲመጣ ዋና የመጀመሪያ አድርጎ መነሳት ያለበት ያው ያውቃልም ብዬ ስለማስብ ነው የዜጎችን ደህንነት መጠበቅ ነው። ከዚህ ባለፈ ነው ሌሎች ነገሮች ሊመጡ የሚችሉት ማለት ነው። ስለዚህ የመንግስት ኃላፊነት ይሄ ሆኖ ሳለ እንደው እከሌ ነው እከሌ ነው ከሚለው ይልቅ እኔ በአጠቃላይ መንግስት የዜጎችን ደህንነት በዋናነት የመጀመሪያ የስራ ብሎ ወስዶ መስራት መቻል አለበት ማለት ነው። ይሄን አስባለሁ። ለዚህ ምን ማድረግ አለበት ካል የመጀመሪያው ዞሮ ዞሮ ህዝብና መንግስት መገናኘት ስላለባቸው ህዝቡን በተለያየ አደራረጀት ከታች ድረስ ወርዶ ማወያየት መቻል አለበት። ከኔ መንግስት ነኝ፣ ምንድን ነው የምትፈልጉት? ምን እንዲደረግላችሁ ነው የምትፈልጉት ብሎ እያንዳንዱን ህዝብ ታች ድረስ ወርዶ እያንዳንዱ ተሿሚ ህዝብን ማወያየት መቻል አለበት። ህዝብ የተወያየበት ህዝብ ያነሳው ነገር በሙሉ መፍትሄ አይጠፋው። ሁሉን ነገር ጠያቂ መንግስት መላሽ መንግስት መሆን መቻል የለበትም። ስለዚህ ታች ወስዶ ህዝቡን ማወያየት መቻል አለበት። በተለይ በተለይ ደግሞ ከዚህ ከሰላም ከመኖር አንጻር ህዝብ መወያየት መቻል አለበት። ይህን መንግስት በቀጥታ የነገ ስራ ሳይል ወርዶ ታች ድረስ የትኛውም ክልል ድረስ ማወያየት መቻል አለበት ማለት ነው። ምክንያቱም ዛሬ አማራ ክልል ተከሰተ እንጂ ሌሎች አካባቢዎች ላይ ፍንጩ የማይታዩበት ነገር ስለሌለ ማለት ነው። ይህን ካልን ዘንዳ ይህን ለማድረግም መንግስት ለህዝብ ወገንተኝነት የሆነ የጸጥታ አካላትን ማቋቋም መቻል አለበት። እንግዲህ የጸጥታ አካል ስንል መከላከያ አለ፣ ፖሊስ አካላት አለ፣ ልዩ ኃይል አለ። አሁን ላይ እንደው አብዛኞቹ ክልሎች መንግስትነት አይነት ነገር ነው የሚታይባቸው። ይሄ ደግሞ ጥሩም አይደለም፣ ለአጠቃላይ ለዜጎቹም ጥሩም ስላልሆነ ለህዝብ ወገንተኝነት ያለው መከላከያ የሚሆን የፖሊስ አካል ልዩ ኃይል የምንበለው ስያሜው እንደ መንግስት አጠራር ለህዝብ ወገንተኝነት ያለው የጸጥታ አካላት መንግስት ማቋቋም መቻል አለበት፣ ህዝቡ ሊያምነው የሚችል ማለት ነው። ስለዚህ መንግስት እነዚህን አድርጎ በቀጥታ የህዝቡን ጥያቄ ለመመለስ የዜጎችን ማህበራዊ ፍትህ ማስፈን መቻል አለበት። አጠቃላይ አሁን ካለው ነባራዊ ሁኔታ ሲታይ ደግሞ አሁን ነባራዊ ካለው በዋናነት መንግስት ማድረግ ያለበት ለህዝብ ወገንተኝነት ያለው የጸጥታ አካላት አድርጎ ሰላሙን ማስጠበቅ መቻል አለበት ማለት ነው።
በህብረተሰቡ ዘንድ የተፈጠረውን መደናገር እንዲረግብ ምን እንዲደረግ ትጠቁማላችሁ? በተለይ እንደናንተ አይነት ምሁራኖች አሉ፣ የህግ ባለሙያዎች አሉ፣ ሰዎች ወይም ደግሞ መሪ ናቸው፣ ሳድግ እነሱን መሆን እፈልጋለሁ የሚሉ ሰዎች አሁን ክስተት ተፈጥሯል፣ ችግር ተፈጥሯል። በዚህ ሰዓት ላይ ምንድን ነው ማድረግ መቻል ያለባቸው?
እንግዲህ ዋናው ነገር ያው የተፈጠረው ችግር በጣም ከባድ ችግር ነው። በጣም አሳዛኝ ነው። እንደ ሀገርም እንደ አማራ ሕዝብም ከባድ ጉዳት ያስከተለና ውጤቱም በቀላሉ የሚታለፍ ነገር አይደለም። ስለዚህ ከባድ ችግር ነው። ነገር ግን አንድ መታወቅ ያለበት ነገር እንደ ሀገራችንም ሆነ እንደ አማራ ሕዝብ ብዙ ችግሮችን ያለፈ ሕዝብና ሀገር ነው። ይሄ ሀገር ከዚህ የባሱ ከባድ ነገሮችንም አልፏል። ስለዚህ ሙሉ እምነት አለኝ ይሄን ችግር ይታለፋል። ዋናው ነገር ይሄ ችግር ሲታለፍ ተጨማሪ ጉዳቶች ሳይከሰቱ ለመጥፎ ነገሮች መነሻ ምክንያት እንዳይሆን በህብረተሰባችን ዘንድ ምን ግንዛቤ ሊያዝ ይገባል ነው። አንደኛ ነገር ይህን ድርጊት ከየትኛውም ቡድን ወይም ግለሰብ ጋራ በህግ አግባብ ለዚህ ድርጊት ኃላፊ የሚሆኑ ሰዎች ተለይተው እስኪታወቁ ድረስ በግምት ላይና በመሰለኝ ላይ የተመሰረቱ አስተያየቶች ከመስጠት ብንቆጠብ አስፈላጊና ጠቃሚ ነው ብዬ አስባለሁ። ይሄ ሆኖ ደግሞ አንድነታችንን ህብረታችንን ከሚሸረሽሩ፣ ከሚጎዱ አስተሳሰቦች እና አሉባልታዎች መቆጠብ ያስፈልጋል ማለት ነው። ይህም በማድረግ ዙሮ ዙሮ የሁሉም ህዝብ ፍላጎት እኩልነት ነው፣ ፍትህ ነው እና የዲሞክራሲ ጥያቄ ነው። ልዩነቶች በማናቸውም በምንም ምክንያት ቢሆን በጥይት መፈታት የለባቸውም። በኃይል መፈታት የለባቸውም። በመነጋገር የሀሳብ የበላይነት ለመውሰድ ትግል በማድረግ ብቻ መፈታት መቻል አለባቸው። ይሄ ደግሞ ህዝባችንም የሚፈልገው ነገር ስለሆነ ህብረተሰቡ ለእንደዚህ ለኃይል ድርጊቶች የሚያበረታቱ ነገሮች ያው መቆጠብ ያስፈልጋል። ለሰላም እና ለህብረት ለህዝቡ አንድነት እንደ አማራ ህዝብም እንደ ኢትዮጵያም ህዝብ አንድነታችንን የሚጠብቁ ነገሮች ላይ ጠንክረን መስራት ይኖርብናል ማለት ነው።
እንግዲህ ምሁራን እኔ ማለት ማድረግ አለባቸው ብዬ የማስበው ሁለት ነገሮችን ነው። የመጀመሪያው ምናልባት ጠቅለል እና ወደ መጨረሻው ላይ እመጣለሁ። አንደኛው አዋጭ የሆኑ ፖሊሲዎችን ማቅረብ ሲሆን እዚህ ፖሊሲ ላይ ራሳቸው ይችን ሀገር የተማረ መምራት እስካለበት ድረስ ዞሮ ዞሮ ወንድሜ እንዳለው ጥይት መፍትሄ አይሆንም ተብሏል። እውነት ነው። ሀሳብ ነው ማሸነፍ ያለበት። ሀሳብ እንዲያሸንፍ ደግሞ ፖሊሲዎች መዘጋጀት አለበት። እነዚህም ፖሊሲዎች ማን ያዘጋጀው ሲባል የተማረ አካል ነው። ስለዚህ የተማረ አካል ውጭ ሆኖ መንግስት እንደዚህ ያለ እንደዚህ ያለ እንደዚህ ያለ ከሚል ራሱ involve አድርጎ ፖሊሲዎችን ቀርጾ ማቅረብ መቻል አለበት። የቀረጸውን ፖሊሲ ደግሞ ማንም ሊያስፈጽምለት ስለማይችል ራሱን ፈጻሚ ሆኖ ወደ መሪነት መምጣት መቻል አለበት ማለት ነው። ይሄ እንግዲህ መሆን ያለበት ነገር ነው። በዚህ ላይ ግን አሁን በተፈጠረው ክስተት ላይ ግን ቀርበው እነሱም ከመንግስት ጋር ወደ ታች ቀርበው ህዝቡን ማወያየት መቻል አለባቸው፣ ማረጋጋት መቻል አለባቸው። ዛሬም ዳር ቁጭ ብለው እንደሌላው ማህበረሰብ ታዛቢ ሆነው በትዝብት ማየት መቻል የለባቸውም። ወርደው ተማሪዎቻቸውን ዩኒቨርሲቲ ላይም ከሆነ ተማሪዎቻቸውን፣ ሰራተኞችም ከሆነ ሰራተኞቻቸውን ማወያየት መቻል ማለት እንደሚረጋጋ፣ አገር እንደምትቀጥል፣ አገር በግለሰቦች ሞት እንደማትፈርስ ማሳወቅ መቻል አለባቸው ማለት ነው ምሁራን።
በህብረተሰቡ ዘንድ የተፈጠረውን መደናገር እንዲረግብ ምን እንዲደረግ ትጠቁማላችሁ? በተለይ እንደናንተ አይነት ምሁራንስ ምን ማድረግ ይጠበቅብናል ብላችሁ ታስባላችሁ?
እንግዲህ ከምሁራንም እና ከልሂቁ በአጠቃላይ የሚጠበቀው ያው ህብረተሰቡን የሚመራው በሀሳብም የሚመራው ልሂቁም ስለሆነ፣ opinion leader ኡ ስለሆነ፣ በየትኛውም መድረክ የሚነገሩ የሚባሉ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። ውጤታቸውንም በአግባቡ ማሰብ ያስፈልጋል።
እንዳልኩት ቅድም ይሄ ድርጊት ያው በማናቸውም መልኩ ተቀባይነት የሌለው አስነዋሪ ተግባር ነው። ነገር ግን አንዴ ተፈጽሟል። ይሄ ነገር አንዴ ሆኗልኝ። ከሆነ በኋላ ይሄ ነገር ተባብሶ ሌላ ችግር እንዳይፈጥር፣ መጥፎ ነገሮችም እንዳይከተሉ የምሁራኑም የልሂቁም የህብረተሰቡን የመሪነት ሚናም ስላለው ከችግሩን የተለየ ትርጉም ከመስጠት፣ የማይገባ ህዝቡን የሚከፋፍሉ፣ የአማራን ህዝብ አንድነትም ሆነ የህብረተሰቡን አንድነት ከሚያውኩ እና ከሚጎዱ አስተያየቶች መቆጠብ ያስፈልጋል። ይህን ችግር ተቋቁመን የተሻለ ሀገርና የተሻለ ህዝብ አንድነት ያለው ማህበረሰብ ለመገንባት በሚደረገው ጥረት ሁሉም የራሱን አስተዋጽኦ ማድረግ ይኖርበታል ማለት ነው።
አመሰግናለሁ። የተለየ ሀሳብ ካለ መጨመር ይቻላል።
እንግዲህ የተለየም ባይሆንም ምናልባት ለወጣቱ በተለይ ደግሞ ለአማራ ክልል አካባቢ ያው ክስተቱ እነሱ ጋር በጣም ስለሚያይል ነው ማናገር የምንፈልገው ነገር ወጣቱ በጣም መረጋጋት መቻል አለበት። አሁንም ቢሆን ማለት ነው። እንግዲህ ተከስቷል ክስተቱ እውነት ነው። አሁንም ቢሆን አንድነቱን የወጣቱን አንድነት ነው ክልሉን ሰላሙን ነው ማስጠበቅ ያለበት ከጸጥታ አካላት ጋር ሆኖ እንጂ ሌላ አንድነትን የሚሸረሽር ሌላ ዝባዝንኪ ውስጥ ገብቶ ያልሆነ ነገሮች መግባት ስለሌለበት አንድ ሆኖ አንድነትን ጠብቆ ክልላችንን ሰላም ማስጠበቅ መቻል አለበት። ይቻላልም፣ ፈተና ነው፣ እናልፈዋለን። ይሄ አንገታችንን ደፍተን የምንቀር አይደለም፣ ቀና እንላለን። ስለዚህ እንደምንችል ማነው ማሳየት ያለብን እንጂ ሌላ አላስፈላጊ ነገር አንድነታችን እንዲሸረሽር መቀመጥ የለበትም። ሌላው ግን አንዳንድ የመንግስት አካላት በተለይ ደግሞ ከዚህ ከሀዘናቸውን ሊገልጹ የተከሰተውን ክስተት ሀዘናቸውን ሊገልጹ በሚናገሩበት ጊዜ አንዳንድ እንደዚህ የማስፈራራት ወይም ዛቻ ወይም የመሰለ ነገር ይሆናል። ያ ደግሞ ወጣቱን ላላስፈላጊ ነገር ሊያነሳሳው ይችላል እና መንግስት አካላትም እነሱም እኩል መሆን መቻል አለባቸው ማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ተመልካቾቻችን ከአማራ ሳተላይት ሬዲዮና ቴሌቪዥን ሲተላለፍላችሁ የነበረው ወቅታዊ ጉዳያችን በዚሁ ተጠናቋል። ጠበቃና የሕግ አማካሪ ኃይለማርያም ተመስገን እንዲሁም ደግሞ የወልቂጤ ዩኒቨርሲቲ መምህር ዶክተር ይርጋ እናውጋው እዚህ ስቱዲዮ ጋብዘን ስንወያይ ነበር። ፕሮግራሙን በማዘጋጀትና በማቅረብ ሙሉጌታ አንበርብር አብሬያችሁ ከመላው ስቱዲዮ ጋር ቆይታ አድርጌያለሁ። ስለተከታተላችሁን ከልብ እናመሰግናለን። ከአስራት ሌሎች ቀሪ ፕሮግራሞቻችን ጋር መልካም ቆይታ ተመኘን።